የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በፈጠራችሁ ስለ ክርስቶስ ጨርቅ አይደለም ጵጵስና፣ ጵጵስና ጴጥሮስ ጳውሎስነት ነው። የማይገባውን ሰው እግርና መስቀል አትሳሙ። የግራው ወንበዴ በመስቀል ነው የተሰቀለው። መስቀልም መስቀል የሚያሰኘው ክርስቶስን የሚያምኑ በእምነት የሚይዙና የሚኖሩለት በመስቀል የሚኖሩ በመስቀል ላይ የሚኖሩ ሰዎች እንጂ ድሎታቸውና ምቾታቸውን ለመከላከል ከዳንኤል ክብረትና ከአብይ ጋር እየታዘዙ የሚኖሩ አይደሉም ጳጳሳት።
ባለሀብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጣም ባለሀብት ከሆነ የግሉ ታቦት ተቀርጾ ይሰጠዋል።
አልገባኝም።
ታቦት እኮ አለ፣ ለባለሀብቶች የሚሰጥ ታቦት አለ።
ታቦት በአንድ አጸድ በአንድ ቤተክርስቲያን ውስጥ ለህዝቡ የሚሰጥ በግል ተቀርጾ ይሰጠዋል ማለት ነው።
እውነት እውነት ነው የምነግርህ። አሁን ለጠንቋዮች በጣም ጎበዝ ጎበዝ ጠንቋዮች፣ ታዋቂ ጠንቋዮች ካሉ ጠንቋዮች ታቦት ተቀርጾ ይሰጣቸው።
አሁን ከኛ ጋር ታውቃለህ፣ ታቦቱን ሲያንቋሽሹ፣ እመቤታችን ሲያንቋሽሹ፣ እኔ በእውነቱ እንዲያው ክርስቶስን ተቀብያለሁ ኢየሱስን ተቀብያለሁ ያለ ሰው በዛ መጠን አንደበቱ ሊከረፋ ይችላል ወይ? አንደበቱ ሊቆሽ ይችላል ወይ? በዚህ ልክ ልቅና መደዴ ሊሆን ይችላል ወይ ብዬ በጣም አዝናለሁኝ። ስለዚህ እኔ ወደዛ መሄዳችሁ የሄዳችሁበትን ዓላማ አሳኩ እንጂ የወጣችሁበትን አትሳደቡ። ወደዚህም የምትመጡ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ተምራችሁ አጥኗት እወቋት እንጂ ፕሮቴስታንቱን አትሳደቡ። ይህ ህዝቡ በእውነቱ መሮታል። ፖለቲካው አለያይቶታል። አክቲቪስቶቹ አለያይቶታል። በብሔር በቋንቋ ተለያይቶ እየታመሰ እየነደደ እየተሰቃየ ላለ ህዝብ በሃይማኖት እየመጣችሁ ደግሞ ፕሮቴስታንቱ ከክርስቲያኑ ክርስቲያኑ ከእስላሙ አታባሉ።
ቅድስት ቤተ ክርስቲያናችን መረረኝ፣ ደከመኝ፣ ታከተኝ ብላ መግለጫ አውጥታለች።
በስራ ላይ መዋል አለማዋሉ የእናንተ ጉዳይ ነው። እኔ ግን ከራሴ አወርዳለሁ፣ ከራሴ አወርዳለሁ። አዎ ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስዷል።
ድንቅ አድርጎልኛል በደሌን ሳይቆጥር።
ቅድስት ቤተ ክርስቲያናችን መረረኝ፣ ደከመኝ፣ ታከተኝ ብላ መግለጫ አውጥታለች። ግዴላችሁም ደግመን ደጋግመን እንጠይቅ፣ እንወትውት፣ ከኛ ይቅር። እንዲህ ያሉ ቪዲዮዎች ሲገጥሙ share፣ copy link እናድርግ። Short memory በፍጹም አንሁን። ከዚህ ቀደም ታስታውሳላችሁ እንዳልካቸው ዘነበ በማህበራዊ ሚዲያ አስፍሮት በነበረው ክብረነክ የሆነ ጽሁፍ ምክንያት ከቅድስት ቤተ ክርስቲያናችን የሕግ ክፍል ክስ ቀርቦ የነበረ ቢሆንም ለተመሳሳይ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥያቄዎች ጀርባውን መስጠት የለመደው የፍትህ አካል ጉዳዩን አሳንሶ አድበስብሶ ዘሎታል፣ ትቶታል። ታዲያ እንዲህ ያሉ ነገሮች ተጠራቅመውና አድገው ዛሬ የተቀደሰው ታቦት በአደባባይ ወጥቶ ይቃጠል፣ የአባታችን የአቡነ ተክለ ሃይማኖትን የተቀደሰ ስዕላቸውን አውጥቶ ፊት ለፊት ሳይፈራና ሳያፍር የቀደደውን ግለሰብ አመፅ ቀስቃሽነቱን ተረድቶ በሕግ ጥላ ስር ከማዋል እንዲሁ እንዲደነፋ ተፈቅዶለታል። እሱም ይህንኑ ቀጥሎ አሁንም በሚዲያ እየወጣ ጀብድ እንደሰራ ነው የሚናገረው። እንዲህ ያሉ ጥያቄዎች በጣም ተደጋግመው ተደጋግመው ወደ መሰልቸት ነው የምንሸጋገረው። ያ ከሆንን ደግሞ ትክክል አይመጣም። የምትቸገሩት በኋላ እናንተው ናችሁ። ማንም ስለ ሃይማኖቱ፣ ማንም ስለ ማህተቡ አንገቱን ይሰጣል። እዛ ላይ ከመድረሳችን በፊት በቅድስት ቤተ ክርስቲያናችን ሁልጊዜ የሚነበበውን ሰላማችንን እንድትመልሱልንና ክብረነክ የሆኑ ድርጊቶቻችንን ዛሬም በሕግ እንድትቆጣጠሩልን እንጠይቃቸዋለን። ይህ የመጨረሻ ማሳሰቢያችን ነው።
ውድ ኦርቶዶክሳውያን፣ ሰሞነኛ በቤተ ክርስቲያናችን ላይ እየደረሰ ያለውን ነገር አባቶቻችን አጥብቀው አውግዘዋል እና ለልጆቻቸው መልእክት አስተላልፈዋል። አባታችን አቡነ ናትናኤል ማለት ነው። እንግዲህ የእሳቸውን ንግግርና የዛን የውርጋጥን ሰውዬ ንግግር እንደገና አቀርሽቷል። አብሬ ለቅላችኋለሁ ማለት ነው። ግን ከዛ በፊት እንደው ለመላ ኦርቶዶክሳዊ፣ ለባለማህተብ፣ ለሚመለከተው ሁሉ፣ በዓለም ላይ ላለ ኦርቶዶክሳዊ ይሄንን ቪዲዮን share duet እያደረጋችሁ repost እያደረጋችሁ አድርሱልኝ። በፈጠራችሁ አምላክ ነው የምለምናችሁ።
ባለሀብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጣም ባለሀብት ከሆነ የግሉ ታቦት ተቀርጾ ይሰጠዋል።
አልገባኝም።
ታቦት እኮ አለ፣ ለባለሀብቶች የሚሰጥ ታቦት አለ።
ታቦት በአንድ አጸድ በአንድ ቤተክርስቲያን ውስጥ ለህዝቡ የሚሰጥ በግል ተቀርጾ ይሰጠዋል ማለት ነው።
እውነት እውነት ነው የምነግርህ። አሁን ለጠንቋዮች በጣም ጎበዝ ጎበዝ ጠንቋዮች፣ ታዋቂ ጠንቋዮች ካሉ ጠንቋዮች ታቦት ተቀርጾ ይሰጣቸዋል።
ጥንቆላና
ሲቀደም ይኸውልህ በጣም ጥሩ። እንዲያውም ያለ ታቦት ጥንቆላ የለም። ልንገርህ፣ እውነቱን ልንገርህ፣ ያለ ታቦት ጥንቆላ አይሰራም፣ ሲቀደም ማለት ነው። ለምሳሌ አንድ ሰው አጋንንትን ለመሳብ፣ አጋንንትን ለመጥራት፣ አጋንንትን ለመግዛት በታቦት ነው ቃል ኪዳን የሚያደርግ።
በስራ ላይ መዋል አለማዋሉ የእናንተ ጉዳይ ነው። እኔ ግን ከራሴ አወርዳለሁ፣ ከራሴ አወርዳለሁ። አዎ፣ ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል። ብትወዱም ባትወዱም ተወስደዋል። ክብሯ ተነፍጓል። መብቷ ተወስደዋል። ገንዘቧ፣ ንብረቷ ተወስደዋል። እና ይህ ጉዳይ ሁላችሁም እንድታውቁ ፈልጋለሁ። እኔ መናገር ማወጅ ነው እንጂ እኔ ብቻዬን የምሰራው ነገር የለም። ቤተ ክርስቲያናችን ከቅኝ ተገዥነት ትውጣ።
አንዱ ነገር መጣ አይደለም? እውነት እነግራችኋለሁ፣ ነገም ከነገ ወዲያም ሁሉም ሰው እየመዘዘ ያመጣል። ይሄንን ተመልከቱት። ይሄ መስቀል ተዘቅዝቆ ነው እዛው ቅድስት ሥላሴ ቤተክርስቲያን ይሄ መስቀል ተዘቅዝቆ ነው ወይ? አይደለም በሉኝ። ወደ ላይ የረዘመው የተዘቀዘቀ መስቀል ምልክት አይደለም በሉኝ። የክርስቶስ መስቀል ላይ መብረቅ መከላከያ አለ። የክርስቶስ መስቀል ላይ የይሁዳ በዛ ዘመን በነበሩት ባንዲራ ማውለበለቢያ ያለ ምልክት አድርጎ መከራከሪያና መጨቃጨቂያ አንድ አጀንዳስ መፍጠር ምን አስፈለገ? ቀድሞ የነበረው ይሄ ነው። ቀድሞ የነበረው ከነበረ በነበረው አደሰን ካላችሁ ስለዋሻችሁ ነው የማሳያችሁ፣ ስለዋሻችሁ ነው የምነግራችሁ፣ ስለዋሻችሁ ነው የምጠይቃችሁ። ዋሽታችሁናል። የዋሻችሁት እኛን ነው። ክርስቶስ መጀመሪያውን ያውቃችኋል። ከስራችሁ፣ ከተግባራችሁ፣ ከጅምራችሁ፣ ከሀሳባችሁ፣ ከስኬታችሁ፣ ከፍላጎታችሁ ክርስቶስ በደንብ ያውቃችኋል። እኛንን ያላወቅናችሁ፣ ያላወቅናችሁን ደግሞ ተራ በተራ እየገለጻችሁ ነው። ዛሬ መሪ ወለሉ ላይ፣ ትላንትና ወለሉ ላይ፣ ዛሬ አናቱ ላይ አየናችሁ ጉዳችሁ። ይሄስ የተዘቀዘቀ መስቀል አይደለም ወይ? ምን አለ ብትቆርጡት? ምን አለ ብታነሱት? ምን አለ እንደው ቤተ ክርስቲያን ላይ የመብረቅ ባለቤቱን ከራሱ ትከላከሉታላችሁ? ከራሱ ከባለቤቱ መብረቅ መከላከያ ነው። ባንዲራ ከክርስቶስ መስቀል በታች እንጂ ከመስቀል በላይ መቼ ነው ሲሰቀል ያየ ነው? የትኛው ባንዲራ ነው ከመስቀል በላይ የሆነው? እንዲህስ አደርጋችሁ ለምንድን ነው ማለት ምዕመኑ ለምንድን ነው የምትረብሹብን? ለምንድን ነው የምንረበሸው? ለምንድን ነው አጀንዳ በአጀንዳ የምታደርጉን? እንዴ እኛ ከክርስትና አንወጣም፣ ብትገፈትሩን አንሄድም። ከልጅነታችን ስለያዘን በጥምቀቱ በ40 ቀን በ80 ቀን ስለያዘን እኛ ብትገፈትሩን ደማችን ውስጥ አለ። ብንወጣ እንመለሳለን፣ አንወጣም። ቅድስት ሥላሴ ካቴድራል ቤተክርስቲያን እኮ ዙሪያው ሕዝብ የለም፣ ነዋሪ እየጠፋ ነው። ነዋሪው የጠፋ አሁን የሰሞኑ አጀንዳ ስላለ ነው መጥቶ ደብሬ ነው እያለ ታቦት ሲያስገባ የነበረው ሌላ አይደለም። ጥቃት የደረሰበት መስሎት ነው። አይደለም፣ ጥቃት አይደለም። እንጠብቀው ባካችሁ አባቶቻችን። ለዚህ ለምንድን ነው ህዝብ እንዲህ አንድ ሰው ጥያቄ ካነሳ እኮ የአንድ ሰው ጥያቄ አንድ ሰው ነፍስ ነች፣ መጠራጠር የለበትም። ያ ነፍስ እኮ ስጋ ወደሙ ተቀብሎ ክርስትናን አምኖ በስርዓት የቤተ ክርስቲያኗን ነገር ማበርታት ነው ያለበት። ለምን ለመጠራጠሪያ ምክንያት ትሆናላችሁ? ይሄ አይደለም መቅበረቅ መከላከያ ነው፣ ትክክል አይደለም፣ ቀድሞ የነበረ ነው ካላችሁ አይደለም። ከርቀትም ፎቶውን ተመልከቱት፣ ከቅርበትም ተመልከቱት። ይሄ ስታዩት የትኛው የመስቀል ቅርጽ ነው ከአናቴ በላይ ከዚህ በላይ ረጅም የሆነው? አይ አይኖረውም። ባንዲራ መስቀያም ሆኖ አያውቅም። ከቤተ ክርስቲያን አናት በላይ ከመስቀሉ በላይ ባንዲራ አይሰቀልም። ከመስቀሉ ስር ባለው ርዝመት ነው የሚሰቀለው። መብረቅ መከላከያ ክርስቶስ ቤት ላይ እንዴት መብረቅ ትከላከላላችሁ? የፈጠረው ስርዓት ላይ፣ የፈጠረው ስርዓት ላይ፣ የፈጠረው ተፈጥሯዊ ማንነቱ ላይ አምላክ በቤቱ ትከለክሉታላችሁ። መብረቅ ማውረድ ከፈለገ እናንተ ልትከለክሉት ነው። እናንተ ቁጣውን ልታበርዱት ነው። መብረቁ ሊቆጣ ከፈለገ አይ መከላከያ አድርገውብልኛልና በዛ በኩል ልምጣ። የትኛው ሳይንስ ነው ይህንን የሚነግራችሁ? የትኛው ፈጣሪን መጋፋት ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በፈጠራችሁ ስለ ክርስቶስ ጨርቅ አይደለም ጵጵስና፣ ጵጵስና ጴጥሮስ ጳውሎስነት ነው። የማይገባውን ሰው እግርና መስቀል አትሳሙ። የግራው ወንበዴ በመስቀል ነው የተሰቀለው። መስቀልም መስቀል የሚያሰኘው ክርስቶስን የሚያምኑ በእምነት የሚይዙና የሚኖሩለት በመስቀል የሚኖሩ በመስቀል ላይ የሚኖሩ ሰዎች እንጂ ድሎታቸውና ምቾታቸውን ለመከላከል ከዳንኤል ክብረትና ከአብይ ጋር እየታዘዙ የሚኖሩ አይደሉም ጳጳሳት። እንዴ ምንድነው የሆነው? ክርስቲያኑ ራሱ ምንድነው የሚያደነዝዘው? ሜዳ ሞልቶ እልል ሲል ሲያጨበጭብ ይውላል ዝም ብሎ። ለእግዚአብሔር እልል ማለትና ማጨብጨብ ሌላ ነው። ለቱሪስትና ሞትን ለማረሳሳት ማጨብጨብና እልልታ ሌላ ነው። ለእግዚአብሔር የምናቀርበው መስዋዕት አለ።
ስብከትን ተለማምዶ ዲፕሎማና ዲግሪ እስቲ ሞቅ አድርጉት፣ እስቲ እልል በሉ እያለ በትዕዛዝ የምንለው እልልታ ሌላ ነው። ከልብ ፈንቅሎ የሚወጣ መንፈሳዊ እልልታ ሌላ ነው። እንደው ግራ ገባን እኮ እናንተ። ከበሮ እየያዘ ወደ ላይ እንጣጥ እንጣጥ እያለ የዘፈን ፍትወቱን የሚወጣ ሌላ ነው። የክርስቶስን መንገላታትና በጥፊ መመታት እያሰበ ከበሮ የሚመታ ሌላ ነው። ቲያትር መስራት ማቆም አለብን ክርስቲያን መሆን ከፈለግን። እንዴ ማህሌቱን ጭፈራ ማድረግ፣ ጨርቅ ለብሶ ምዕመናንን ማታለል፣ ነፃ አውጪ ተከትሎ ህዝብ መከፋፈል፣ ከኢአማኒና ዲቃላውን እንኳን ከማይሰበስብ ጋር እየተመካከረ ቤተክርስቲያን ማፍረስ፣ ልጅ ማሳረድ አይበቃም እንዴ? መብቃት አለበት። ቄሲስ የሆነ ቦታ መብቃት አለበት። እና እንዲህ አይነቶቹን አፈቀላጤና ይሄ ቤት ሲሰጡት ሄዶ position የሚቀይር ጋዜጠኛ ጋር ሄደ ዝም ብለህ ተወኝና ይተይ እንደው ምን አይነት ዕዳ ነው?
እኔ ግርም ይለኛል። አሁን አንዳንድ ሰዎች እምነታቸውን ለውጦ ጋዜጠኞች የነበሩ ሚዲያ ላይ የምናውቃቸው ሰዎች ወደ እምነቱ በገቡ በሳምንቱ ስብከት ጀምረዋል። ለምሳሌ በፊልም የምናውቃቸው ሰዎች፣ የሚያምርባቸው ሰዎች በየትኛው ቅጽበት መጽሐፍ ቅዱስን እንዳጠኑ፣ ክርስቶስን እንዴት እንዳጠኑ ሳታውቅ ዩቲዩብ ላይ መጥቶ የክርስቶስ ተከራካሪ፣ የሃይማኖት ተከራካሪ ሆነዋል። እኔ ለምን ሃይማኖታችሁን ቀየራችሁ፣ ለምን ሚዲያ ላይ መጣችሁ የሚል ተቃውሞ የለኝም። ነገር ግን ወደ እኛም የምትመጡ ወደ ሌሎችም የምትሄዱ ሰዎች ካላችሁ የኖራችሁበትን ሙያ ጨለማ ውስጥ የኖርኩት አይባልም። በጣም ነውር ነው። አሁን ከኛ ጋር ታውቃለህ፣ ታቦቱን ሲያንቋሽሹ፣ እመቤታችን ሲያንቋሽሹ፣ እኔ በእውነቱ እንዲያው ክርስቶስን ተቀብያለሁ፣ ኢየሱስን ተቀብያለሁ ያለ ሰው በዛ መጠን አንደበቱ ሊከረፋ ይችላል ወይ? አንደበቱ ሊቆሽሽ ይችላል ወይ? በዚህ ልክ ልቅና መደዴ ሊሆን ይችላል ወይ ብዬ በጣም አዝናለሁኝ። ስለዚህ እኔ ወደዛ መሄዳችሁ የሄዳችሁበትን ዓላማ አሳኩ እንጂ የወጣችሁበትን አትሳደቡ። ወደዚህም የምትመጡ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ተምራችሁ አጥኗት፣ እወቋት እንጂ ፕሮቴስታንቱን አትሳደቡ። ይህ ህዝቡ በእውነቱ መሮታል። ፖለቲካው አለያይቶታል። አክቲቪስቶቹ አለያይቶታል። በብሔር በቋንቋ ተለያይቶ እየታመሰ እየነደደ እየተሰቃየ ላለ ህዝብ በሃይማኖት እየመጣችሁ ደግሞ ፕሮቴስታንቱ ከክርስቲያኑ፣ ክርስቲያኑ ከእስላሙ አታባሉ። ከእስልምና ኑ፣ አምናችሁ ከመጣ እናጠምቃችኋለን። ከዚህም ወደዛ የምትሄዱ ካላችሁ መብታችሁ ነው፣ አያገባንም። እኛ ማስተማራችን እንጂ ማረጋገጥ ያለብን እኛ እንዘራለን እንጂ የሚያበቅለው ክርስቶስ ነው። የዘራነው ሁሉ ላይበቅል ይችላል። ስለዚህ እኔ እንዲያው በየሚዲያ መልስ የምትሰጣጡ ወንድሞች እህቶቻችን የህዝቡን ስነ ልቦና አንድ ፓስተር እናናድዳለን ብላችሁ በብዙ ሚሊዮን ፕሮቴስታንታን ወንድሞቻችን ባታቃጥሏቸው፣ ባታንገበግቧቸው፣ ጥላቻ ባዘሩባቸው፣ አንድን ቄስ አናድዳለሁ ብላችሁ፣ አንድ ጳጳስ አናድዳለሁ ብላችሁ፣ አንድ ማህበር አናድዳለሁ ብላችሁ እመቤታችን ባታዋርዱ፣ ታቦቱን ባታዋርዱ፣ በብዙ ሚሊዮን የሚቆጠሩ ኦርቶዶክሳውያንን አንገት ባታሳፍሯቸው። ለነገሩ የኛ ህዝብ በጣም ጨዋ ህዝብ መሆኑን የምታውቀው ምንድን ነው? ይከተልሃል፣ ያጨበጭብሃል። መውጣትን ሲያረጋግጥ አንተን ሸኝቶ ይመለሳል። ያን ጊዜ ታውቃለህ እንግዲህ የዛሬ 5 6 ዓመት 7 8 ዓመት ታውቃለህ ከተማ ጉባኤ እስከ 6 ሰዓት ድረስ፣ አዎ፣ 5 6 ሰዓት ድረስ ሌሊት ያ ሁሉ ሸብረብ የሙዚቃ ኮንሰርት እስከሚመስል ድረስ ብዙ ጉድ ተፈጽሟል። እነዚያ ሰዎች ዛሬ የሉ። ህዝባችን ሸኝቷቸው ነው የተመለሰው። ስለዚህ ህዝባችን ክርስቶስ ላይ ሊንጠለጠል ይገባል እንጂ ገብረ ክርስቶስ ላይ መንጠልጠል የለበትም። ድንግል ማርያም ላይ ተንጠልጠል እንጂ ገብረ ማርያም ላይ አትንጠልጠል። አሁንም እነግራችኋለሁ። መጋቢ ሐዲስ እሸቱ እንደዚህ ብሏል፣ ሰባኪ እንትና እንደዚህ ብሏል ብላችሁ ከአንተ ያልተሻለ ሰባኪ ተከትለ ገደል እንዳትገባ። ራስ ቤተክርስቲያንና ክርስቶስን እወቅ፣ ድንግል ማርያምን እወቃት፣ ተረዳት። እናስረዳችኋለን። የእውቀት ችግር የለብንም፣ የስነ ምግባር ችግር ነው ያለብን። ያ ደግሞ እናንተ ያገባችሁ፣ እኛ በንስሐ የምናስተካክለው ጉዳይ ነው። ከእናንተ ጋር አይደለም ጠባችን፣ ከክርስቶስ ጋር ነው ጉዳያችን። ምናልባት የማስጠነቅቃችሁና ቆም ብላችሁ እንድታስቡ የምመክራችሁ ምክር እንደ ጥላ ሰው እንደ ወንድም ነው የምመክራችሁ። ይሄንን 60ና 70 ሚሊዮን ኦርቶዶክሳውያን ተስማምተው እምነት አድርገው ከመጽሐፋቸው ጋር አስታርቀው አስማምተው የሚያከብሩትን ታቦት ብድግ ብሎ አዳራሽ ይሳደባል። እኔ ለምን ተሳደበ አይደለም። ጥቅስ ሲያልቅ መቼም አማራጭ እኛም ጋር የኛ ጋር ሰባኪዎች አሉ አይደል? ጥቅስ ሲያልቅባቸው በስንዴና በዘይት የመጣ የሚሉ እንደዛ ሲል ማጨብጨብ አይደለም። አታጨብጭቡለት፣ እረፍ። እኛ የመጣ ነው ኢየሱስን ለማወቅ፣ ክርስቶስን ለማወቅ፣ ንስሐ ለመግባት፣ ፍቅር ለማግኘት፣ የተበጠበጠ ሕይወቴ እንዲረጋጋ፣ የተበላሸ ኑሮ እንዲስተካከል እንጂ የመጣሁት ሰው ሲሰደብ ለመስማት አይደለም ብላችሁ ውረዱ በሉን እባካችሁ። ስለዚህ ይህን ለማስተላለፍ ነው።